ጎዶሎ ዘመን ነው የኖርነው። ጮኸን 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 እንዳልጮኸን ሆንን። ጩኸታችን የሚሰማ ጠፋ። መቅደሳችን ተቃጥሎ፣ ካህናቶቻችን ተገፍተው፣ ሴቶቻችን ተደፍረው፣ በዚህ ሁሉ መከራ ውስጥ ዜና እንኳን የሚሰራልን ጠፋ። አሁን እግዚአብሔር ይናገር። 2015 ላይ ለረሃብተኞች እግዚአብሔር ይናገር። ወገን ለሌላቸው እግዚአብሔር ይናገር። አገርህ አይደለም ውጣ ከዚህ እየተባሉ ለተገፉት እግዚአብሔር ይናገርላቸው። አሁን እየኖርን ነው። 2014 ኖረን ነው ያለፍነው። የትኛው ቀን ስቀን እናውቃለን? የትኛውስ ቀን በልተን ደስ ብሎን እናውቃለን? የትኛውስ ቀን ጤነኛ አእምሮ ላለው ሰው የስቃይ ዓመት ሆኖ ነው ያለፈው? አስከሬኖች በጋሪ ተጭነው እንደ እህል በአስፋልት መካከል ሲያልፉ ግራና ቀኝ ያሉ ሆቴሎች ለሐዘን እንኳን ያልተዘጉባት ምድር ነው ያየነው። ትላንትና እንኳን ከትላንትና ወዲያ በዚህ 3 ቀን ውስጥ ያየነው ልብ የሚሰብር ሐዘን አይደል? የ2 ዓመትና የ3 ዓመት ሕፃናት በቢላዋ የሚያርዱ ጨካኝ ሰዎች ያየንበት ነው። ጫት በብብታችን ወትፈን የሮጥንበት፣ ጫማችንን አውልቀን ሺሻ ቤት የገባንበት ይበቃል። ጫማ ቤተ ክርስቲያን ለመግባት ሲወልቅ የዘመን ቁጥር ሙሉ ነው። በየጫት ቤቱና ጠንቋይ ቤቱ የሚወልቅ ጫማ የኃጢአት ምርኮኝነት ነው። የዘመን ቁጥር ሞላ ምንለው እኛ አሁን መስከረም ስንደርስ ነው። አሁን ጳጉሜ ሰው ሲሞት ይህ እንደው ለአዲስ ዓመት ሳይደርስ እንላለን። ለቆጠራ ነው። ብዙ ሰው የሚሞትበትን ቀን ቢያውቅ ወይ ቤተ ክርስቲያን ጠቅጠቅ ይላል እድሜ ለመለመን፣ ወይ እልም ብሎ ይጠፋል ተስፋ ቆርጦ። ምክንያቱም የምንሞትበትን ቀን አናውቅም። ሎተሪ የቆረጡ ሰዎች አሉ፣ የአዲስ ዓመት የሚሞቱበትን ቀን ስለማያውቁ። ኮንዶሚኒየም የተመዘገቡ ሰዎች አሉ፣ እየቆጠቡ ያሉ ሰዎች አሉ። ይኑሩበት አይኑሩበት አያውቁ እንጂ መስከረም ሲመጣ እንኳን አደረሰሽ እንኳን አደረሰ አንባባልም ነበር። ስንት ቀረሽ ስንት ቀረህ ነበር የምንባባለው። የእንቁጣጣሽ ዕለት 50ም የቀረው 30ም የቀረው ማልቀሱ አይቀርም። እግዜር ግን ቸር ነው፣ የምትሞትበትን አይነግርህም። ዛሬ እንድትስቅ 7 ሰዓት ላይ የሚሞተው ሰውዬ ጠዋት ነጭ በነጭ ለብሶ ድፎ ዳቦ ይቆርሳል። አበባ ለሚያመጡ ሰዎች ዳቦ እየቆረሰ ይሰጣል። ሆያ ሆዬ ለጨፈሩ ሰዎች ሳንቲም ይሰጣል። እቤት ውስጥ ላሉ ሰዎች ቡና እያፈላ ደስ ይለዋል። የለበሳትን ሳያወልቅ 7 ሰዓት ላይ ይጠራል። እግዚአብሔር የግድ ሊስቲሮውን ኢንጂነር በማድረግ ብቻ የሚባርክ ይመስለናል። የሚሳነው ነገር የለም። ግን በሊስቲሮነት ሕይወት ውስጥ ከኢንጂነር የተሻለ ኑሮ የሚኖሩ ሰዎች አሉ። እንጀራውን ሊጎርስ ሲያነሳ አባዬ ራበኝ የሚለው ልጅ ፊት ለፊቱ ቆሞ ርቦት ይህንንስ አልጎርስም ብሎ ልጁን አጉርሶ አንጀቱ ተጣብቆ የሚተኛ አባት አለ። በጣም ሲርበው ሰው አምላኩን ያጣል። በጣም ሲጠግብ የሚያጣውን ያክል። የድሃና የባለጸጋ መቃብር ልዩነታቸው ሐውልቱ ነው። ያኛው እብነበረድ ነው ሲከፈት፣ ሁለቱም የሸተተ ነው። ጆሮን ጭው የሚያደርግ ሐዘን አትሰማም። 5000 ሰው ታረደ፣ 2000 ሰው ታረደ፣ ቤት ተቃጠለ፣ ቤተ ክርስቲያን ነደደ የሚል ዜና አትሰማም። የዘመንህን ቁጥር ሞላዋለሁ። እኛ ዝም እንላለን፣ እግዚአብሔር ይናገር፣ ምድር ዝም ትበል ይላል። ክረምት አለፈ፣ መስከረም ጠባ፣ ነጋ። በስመ አብ፣ ሁላችሁም ጮክ ብላችሁ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መላከ ስብሐት መምህር ኪነ ጥበብ ያለው የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የቤተ ክርስቲያኑ የልዩ ልዩ ክፍል አገልጋይ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ከአዲስ አበባ ለአገልግሎት የመጣችሁ ወንድሞቼ፣ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያን ልጆች፣ የዕድሜ ካባና የሽበት ዘውድ ደፍታችሁ እግዚአብሔር ከኛ በላይ ነው ብላችሁ ለወንጌል ጊዜ ሰጥታችሁ መጥታችሁ እዚህ ቁጭ ያላችሁ አረጋውያን አባቶችና እናቶች፣ ከምንም በላይ አጽናኝ በሆነው ቃል ጎልማሳነታችሁን እንደ ንስር እንዲያድስ ልትማጸኑት የመጣችሁ አባቶችና እናቶች፣ እንደዚሁም ወጣቶች ወንድሞችና እህቶች፣ የንጽህና ምሳሌ ሕፃናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግሮቻችንን ፈቶ በቅዱሱ አደባባይ የሰበሰበን፣ ስለ ክፉ ምኞት በዓለም ካለው ጥፋት እንድናመልጥ ኃይልና ጉልበት የሆነን፣ ጨለማችንን ያበራ፣ ሐዘን ትካዜያችንን ያስወገደ፣ የደከመ ጉልበታችንን በፍቅሩ ያደሰ፣ ዘወትር የሚራራልን አምላክ፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የዘመንህን ቁጥር እሞላዋለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 26 ላይ የምናገኘው ኃይለ ቃል ነው። የዘመንህን ቁጥር በሉ እስቲ እሞላዋለሁ። እግዚአብሔር የዘመናችንን ቁጥር ይሙላልን። ብዙዎቻችን የምንደሰትባቸው በዓላት አሉ። ከነሱ መካከል አንዱ ዘመን መለወጫ ነው። በተለይም በሀገራችን በኢትዮጵያ የዘመን መለወጫው ከአየሩ ጋር አብሮ የሚቀየር ነው። ቤተ ክርስቲያናችን ስንዱ እመቤት ናት የምንለው ለዚህ ነው። ምዕራባውያን ከበረዶ ውስጥ ሳይወጡ ነው አብዛኛዎቹ ሀገራት ወደ አዲሱ ዓመት የሚወጡት። እኛ ከጨለማው ነው ወደ ብርሃን የምንወጣው። ክረምቱ ያልፍና አበቦች በምድር ላይ ይገለጣሉ። አደይ አበባ ሲፈነዳ አዲሱ ዓመት አብሮ ይወጣል። ከዚህ ጋራ ዘመናትን የሚያቀያይረው ርዕሰ አውደ ዓመት የተባለ ዮሐንስ ወላዴ መጥቅዕ ወአበቅቴ እያለ አባታችን ቅዱስ ያሬድ የልዑል እግዚአብሔር ነቢይ ዘመድ መሆኑን፣ ነቢይና ዘመድ መሆኑን ይመሰክርለታል። ወአንተኒ ሕፃን ነቢየ ልዑል ትሰመይ። አባቱ ዘካርያስ ሕፃኑ ገና ከእናቱ ማኅፀን ሲወጣ የተናገረለትን ቃል ይዞ ነው። ዐርኩ ለመርዓዊ ትሰመይ፣ የልዑል እግዚአብሔር ነቢይ ትባላለህ፣ የሙሽራውም ወዳጅ ትሰኛለህ። ወአዝማዱ በሥጋ ትሰመይ ይላል ደግሞ ቅዱስ ያሬድ፣ በሥጋ ዘመዱ ትሰኛለህ ይለዋል። ስለዚህ ይህንን ዘመን ቅዱስ ዮሐንስ ስለሚረከበው አዲሱ ዓመት ሲመጣ የዘመን መለወጫ ቅዱስ ዮሐንስ እንላለን። ታዲያ በቅዱስ ዮሐንስ መጥምቁነት ተይዞ አራቱ ወንጌላውያን ግን አራቱን ዓመታት ይከፋፈሉታል በኢትዮጵያ ቤተክርስቲያን። ታዲያ በዚህ ዘመን ውስጥ ለአራቱ ወንጌላውያን ዘመንን የምትሰጠው ቤተክርስቲያን ወንጌላውያኑን ሕይወት ለማዘከር ሳይሆን ሐዋርያነታቸውን አክብራ ዘመኑን ተረክበው በቅዱስ ወንጌል የሚመራ ሀገር፣ በቅዱስ ወንጌል የሚመራ ሕዝብ፣ በቅዱስ ወንጌል ስር የተጠለለ አማኝ እንዲኖር ነው የሚሰራው። ይቺ ናት እንግዲህ ወንጌል አታውቅም ተብለው በማያውቋት ዘንድ የምትተቸዋ ቤተ ክርስቲያን። አሁን ዘመነ ማርቆስን ጨርሰናል። ከዛ ማርቆስ ተሻረ፣ ዘመኑን ለሉቃስ አስረከበ እንላለን። አራቱም ወንጌላውያን ከልደት እስከ ዕርገት ድረስ ክርስቶስን ነው የሚሰብኩልን። እኛም ወንጌል ይዘን ወጥተን የዚህ ዓመት መጋቢ ቅዱሱን ወንጌል ሲሰበክ በእያንዳንዱ ቀናት እግዚአብሔር ሲመለክ ሉቃስ መጋቢ ይሆናል እንላለን። ክብርና ምስጋና ለአምላካችን ይሁን። እንደ ሌላው ቤት መጋቢ እከሌ ተብሎ የሕዝቡን ኪስ የሚቦጠቡጥ የሃይማኖት መሪ የለንም። እኛ የእምነታችን ራስና ፈጻሚ ክርስቶስን ይዘን እንደ ደመና ቅዱሳንን በዙሪያችን አስቀምጠን በእነሱ መንገድ እየተከተልን መድኃኒት ልጁን እየሰበክን እንኖራለን። በእያንዳንዱ ሳምንት ውስጥ ክርስቶስ ይሰበካል ብያቸዋለሁ ትላንት። ዘመን መለወጥ ማለት ይሄ ነው። ታዲያ ዘመን ሲለወጥ በኢትዮጵያ ምድር ላይ ክረምት ያልፍና አበቦች በምድር ላይ ይፈካሉ፣ የደፈረሰው ውሃ ይጠራል። በዚህ ጊዜ ጠቢቡ ሰሎሞን የተናገረውን ዝማሬ ቤተ ክርስቲያን ትዘምራለች። እነሆ ክረምቱ አለፈ፣ እስመናሁ ክረምት ሀለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ቃለ ማዕነቅ ተሰምዐ በውስተ ምድርነ እያለች ትዘምራለች።
የቁርየውም ድምፅ በምድራችን ተሰማ፣ ክረምቱም አለፈ። ፀሐይ ተገለጠ፣ ጨለማው ተገፈፈ፣ ዝናቡም ወደ ኋላ ተመለሰ። ጽጌ አስተርአየ በውስተ ምድርነ፣ በምድራችንም ላይ ቀይ አበባ አደይ ጽጌሬዳ ፈካ፣ ዘመኑም አብሮ ፈካ። መስከረም ጠባ፣ አዲስ ዘመን፣ ጨለማው አልፎ ነጋ። ገበሬውም እሸቱን ቀነጠሰ፣ ሕፃናትም ከአበባው ላይ አነሱ። እነሆ እግዚአብሔር ዘመን ጨመረልን ብሎ ትውልድ መዘመር ይጀምራል። ክብርና ምስጋና ለአምላካችን ይሁን። ይህንን የሰራችው ከዘመኑና ከአየሩ ጠባይ ጋር ይቺ ቤተ ክርስቲያን ናት። ሁሉም ነገር በዘመኑ ያምራል። በበጋ አይታረስም፣ በክረምትም አይታጨድም። በክረምት ገበሬው የዘራው ሲበቅልለት፣ የበቀለው አረም እንዳይነካበት ሲጎለጉልና ሲያይም፣ ሲለፋና ሲደክም፣ ከላይ ዝናብ ከታች ጎርፍ እየዘነበበት በጭቃ ሰውነቱ እየተለወሰ ሳይጠየፍ ክረምቱን ይለፋል። በጋው ሲመጣ ነጩን ልብስ ለብሶ ከእሸቱ አውጥቶ ከተገኘው ላይ አስተካክሎ ድፎውን ቆርሶ እግዚአብሔር ከሰጠው ልምላሜ ላይ ቄጠማ ጎዝጉዞ እነሆ ማሳችን ሞላ፣ ከእሸቱም ተሰጠን፣ ለከርሞ የምንበላውን ይኸው አሁን ቀመስን። ክረምት አለፈ፣ መስከረም ጠባ፣ ነጋ። አሁን ወደ ማሳ ጃምባ ይዤ አልሄድም፣ መኮትኮታ ይዤ አልሄድም፣ በሬዎቼን ይዤ አልሄድም። ለማጨድና ለመጫን ጋሬን ይዤ እሄዳለሁ። እግዚአብሔር ይመስገን ይላል። ክብርና ምስጋና ለአምላካችን ይሁን። የክረምቱ ነጎድጓድ ገበሬውን አያስፈራውም። የውሃ ዘመን፣ የውሃ ባህሪ የሚሰለጥንበት ዘመን ነው። ጉልበተኛውን ውሃ እርከን ሰርቶ ይጠቀምበታል። ለምን ዝናቡ መጣ፣ የመብረቅ ድምፅ ለምን ተሰማ ብሎ አያጉረመርምም። ክረምቱ ታዲያ ሲያልፍ በናፍቆት መስከረምን ይጠባበቃል፣ በነጩ ልብስ ለመገለጥ። ክርስትናም እንደዚሁ ነው። የቀደሙ አባቶቻችን የአዲስ ኪዳኑ ባራኪና ቀዳሽ አዲሱ ሕይወታችን ክርስቶስ በምድር እስኪገለጥ ድረስ ክረምቱ ኦሪት፣ የመከራው ዘመን ብሉይ፣ የቅጣት ዘመን የፍዳው ዘመን ዓመተ ዓለም እስኪያልፍ ናፍቀዋል። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ እያሉ ለምነዋል። አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና፣ ፈኑ እዴከ እምአርያም፣ እጅህን ክንድህን ልጅህን ከሰማይ ላክልን ብለው ሰማያትን ቀደህ ብትገለጥ ምን ነው ብለው ለምነውታል። የለመኑት እግዚአብሔር ሲገለጥ ሐዲስ ኪዳን ፀሐይ የመውጣት ምልክት በሐዲስ ኪዳን ቀድሞ መጥቶ ክርስቶስ እንደሚመጣ 6 ወር ቀድሞ የጌታን መንገድ አዘጋጁ ባለው በዮሐንስ የምስራች ቅዱስ ያሬድ ብፁዕ አንተ ዮሐንስ ብሎ የጌታን መንገድ የጠረገውን ዮሐንስን ብፁዕ ነህ ጌታ እንደሚመጣ ነገርከን ብሎ ይጀምራል። ክርስቶስንም ከኔ በኋላ የሚመጣው ከኔ የቀደመ ነው ባለበት ዝማሬ ዮሐንስን እያሰብን እያደነቅን ክርስቶስን የምንቀበልበት ዘመናችን ነው። ክብርና ምስጋና ለአምላካችን ይሁን። መድኃኒት ልጁን ለመስበክ ዮሐንስን የምንሰማበት ጊዜ ቅዱስ ዮሐንስ ይባላል፣ ይነጋል። ኦሪት አልፋ ሐዲስ ኪዳን ትገለጣለች። የቁርየውም ድምፅ ቃለ ማዕነቅ ተሰምዐ በምድርነ፣ በምድራችን የቁርየው የሽመላው ድምፅ ተሰማ ይላል። አንሰ ቃለ ዐዋዲ ዘይሰብክ በገዳም ወይብል አስተዳልዉ ፍኖቶ ለእግዚአብሔር፣ ጺሑአ ጺሑአ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ ያለው ዮሐንስ ተሰማ ሲል ነው። ቁርየው ነጋ እንዳለው ዮሐንስ ነጋ ተጠመቁ ብሎ ለሕዝቡ ሰብኮ ነበረ። መሲህ ክርስቶስ መጥቷል። ዘኢይደልወኒ ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከኔ በኋላ የሚመጣው ከኔ በፊት የነበረ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የጫማውን ጥፍር እንኳን ልፈታው አይገባኝም፣ ከኔ በፊት ነበረ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት፣ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። አዲሱን ዘመን ያመጣል። በንስሐ ታጥባችሁ የመስከረምን ፀሐይ አዲሱን ወላዴ መጥቅዕ ቃለ ዓዋዲ ይባላል። ቃለ ዓዋዲ የአዋጅ ነጋሪው ቃል በበረሃ የጮኸው በረሃ የሆነ ሕይወታችን በክርስቶስ ፍቅር እንዲርስ፣ በረሃ የሆነው ሕይወታችን በክርስቶስ ወንጌል እንዲለመልም፣ በረሃ የሆነው ሕይወታችን በክርስቶስ የሕይወት ቃል የምስራች ድምፅ ፍሬ እንዲያፈራ ዮሐንስ መንገዱን ይጠርጋል። ክርስቶስ መጥቶ በልባችን ላይ ይቀመጣል። እግዚአብሔር ያደረበት የገባበት ልብ ሰይጣን አይገባበትም። ለዚህ ነው መላ ሰውነታችን የእግዚአብሔር ማደሪያ እንዲሆን ቤተ ክርስቲያን ከዓመት እስከ ዓመት ዘመን በተቀየረ ቁጥር ለእግዚአብሔር የተዘጋጀ ሰውነት እንዲኖረን ታዘጋጅልናለች። አዲሱ ዘመን እስከሚመጣ የዮሐንስ 6 ወር መታሰቢያ እንደ ጳጉሜ ይገለጣል። ጳጉሜ ማለት ኤጳጉሜን ይሉታል ግሪኮች። ከመስከረም እስከ ነሐሴ ያለው ወር በሙሉ ኢትዮጵያዊ ነው፣ ትርጉም አለው። ጳጉሜ ግን ከሌላ ከባዕድ የተወሰደ ቃል ነው። ጳጉሜ ማለት ተውሳክ ማለት ነው። ወሰከ፣ ጨመረ ሲል ነው። ተውሳክ ጭማሪ ነው። ስለዚህ በጳጉሜ በደጉ ዘመን በሀገራችን በኢትዮጵያ ሰራተኛ ቦነስ አይጠይቅም። ማብራትም በዚያ ወቅት የጳጉሜን አያስከፍልም። ሁሉም ነገር ነፃ ነው። ምክንያቱም እግዚአብሔር ይችን 5 ቀን የሰጠን በነፃ ነው፣ አስከፍሎን ነው? እየሰማችሁ ነው? ንገሩኝ። በነፃ ነው አስከፍሎን ነው? ነፃ ነው። ጳጉሜ ጭማሪ ነው። ሕይወትየ በዘላለም ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ በስንፍናና በድካም እያለፈ ቢሆንም ድንግል ሆይ ዕድሜ በሚጨምረው ልጅሽ እጅ ዕድሜን ጨምሪልን ብለን የምንማጸንበት ጸሎታችን በጳጉሜ ይገለጣል። ምሳሌ ሆነው ጭማሪ ነው እግዚአብሔር ለኛ የጨመረልን ዘመን። ስለዚህ አዲስ ዘመን ሲመጣ ዘመን ተጨመረልን እንላለን። ምድር ላይ ያለ ቆይታችን ግን ይቀንሳል። ከተወሰነልን ዘመን እንቀንሳለን ከምንኖርበት። ግን የመስከረምን ፀሐይ ለመሞቅ እግዚአብሔር ሁላችንንም ያብቃን። እግዚአብሔር ዘመናችንን ሲሞላ ጊዜ ሰጠን ብቻ ሳይሆን የንስሐ ዘመን ሰጠን ብለን ነው የምናምነው። እስራኤላውያን በግብፅ የተንከራተቱበትና የተሰቃዩበት የመከራ ዘመናቸው ሲያበቃ በተዘረጋ እጁና በጸና በኃይለኛ በኃያል ክንዱ ፈርዖንን ደቁሶ እስራኤልን ነፃ አወጣቸው። እስራኤልም የሰሩበትን የለፉበትን በዝብዘው በአሮንና በሙሴ እየተመሩ መንገዳቸውን ወጡ። መንገዱን ተጉዘው የኤርትራ ባህር ዳርቻ ሲደርሱ አገሩ ጭር ያለበት፣ ሰራተኛ ያጣው፣ ውሃ የሚያቀብለው ያጣው ጉልበት በዝባዡ ፈርዖን እንዴት ለቀኳቸው ብሎ ተቆጭቶ እቤቱ ሬሳ አስቀምጦ እያንዳንዱ በኩር የሞተበት ቀን ነበርና ቀብር ሳይፈጽም መቃብር እንኳን ለመቆፈር እነሱ ያስፈልጉናል፣ እንዴት ሰራተኛ ለቃለሁ ብሎ የተረፈውን ሰራዊቱን ይዞ መጣ። ገዳይ ሟች ቢሞት ምንድን ነው? ገዳይ ቢዘገይ ሟች ይገሰግሳል ይላሉ። እግዚአብሔር ትቶ ይቅር ያለው ፈርዖን የኃጢአቱ ብዛት ሞልቶ ቀይ ባህር ውስጥ ሰጠመ። እግዚአብሔርም እስራኤልን በባህር መካከል በግድግዳ ውሃውን አቁሞ እንደ ግድግዳ አሻገራቸው። 40 ዓመት ሙሉ በአንድ ጫማ ኖሩ። ልብሳቸው ሳያረጅባቸው ኖሩ። እግዚአብሔር ሲገኝ ሁሉ ነገር አዲስ ነው። ክብርና ምስጋና ለስሙ ይሁን። የኤርትራን ባህር ተሻግረዋልና እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ዘመሩ። ጌትነቱን ኃያልነቱን የዘመሩበትን ዝማሬ ይዘው ከሚያቃጥለው አለት ላይ ቀዝቃዛ ውሃ ፈሰሰላቸው። ይከተላቸው የነበረው አለት የማያቋርጠው የሕይወት ፈሳሽ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ይከተላቸው ከነበረው አለት ቀዝቃዛ ውሃ ይጠጡ ነበር። ያም አለት ክርስቶስ ነው። ኃጢአት ያሳረረው ልባችን የሚርሰው በክርስቶስ ቃል ነው። የጨቀየው ሰውነታችን የሚጠራው በክርስቶስ በወንጌል በቃሉ ሲታጠብ ነው፣ በንስሐ ሲጠራ ነው። እግዚአብሔር ያላጠበው አይጠራም። አንተ እጄንና ፊቴን መላ ሰውነቴን እጠበኝ ያለው ጴጥሮስ ለዚህ ነው። እኔ ካላጠብኳችሁ አትጠሩም ብሏል። ክርስቶስ ያላጠራት ሰውነት መስከረምን ብትሻገር ከነሐሴ የተለየ ሕይወት አይኖራትም። የዘመን ቁጥር ሞላ ብለን የምናምነው እግዚአብሔርን ስንይዘው ነው። ስለዚህ መጽሐፋችንም እንደዚህ አለ፣ እግዚአብሔር አምላክህን ታመልከዋለህ፣ ፈጣሪህ እግዚአብሔርን ታመልከዋለህ። እንደውም አምላክህን እግዚአብሔርን አምልክ ነው የሚለው። ወአምልክ እግዚአብሔርሃ ፈጣሪከ ነው የሚለው ግዕዙ። ፈጣሪህን እግዚአብሔርን አምልክ። ወእባርክ ህብስተከ ወወይነከ ወማየከ ይላል። እንጀራህን ወይንህንና ውሃህን እባርካለሁ። በዘመንህ መካን ወይም የምትጨነግፍ አትሆንም። ወአሴስል ጽበሰ እምላዕሌከ ነው። መከራን፣ ቸነፈሩን፣ ህመሙን ከላይ ላይ አስወግድልሃለሁ። ወአልቦ መካን ዘኢይወልድ በምድርከ ነው የሚለው። የማይወልድ የሚጨነግፍ መካን በምድርህ አይኖርም ይላል። በዘመን የምትጨነግፍ መካን አትኖርም። የሚጨነግፍ መካን ፍሬ የማያፈራ አይሆንም።
ወሁልቁ መዋዕሊከ ኢይፌጸም ለከ፣ የዘመንህ ቁጥር የማያልቅ ሙሉ ይሆንልሃል ይላል። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። የዘመንህን ቁጥር እሞላዋለሁ። በዘመንህ መካን ወይም የምትጨነግፍ አትሆንም። እህሉንና ወይኑን ውሃውን እባርካለሁ። ቸነፈርና ሕመም ካንተ ላይ አስወግዳለሁ። አምላክህ እግዚአብሔርን ስታመልከው በመንገድህ የረገጥከው ያንተ ይሆናል ይላል። ዘመን ማለት ተለክቶ ተሰፍሮ የተሰጠ የኛ የህልውናችን ወቅት ማለት ነው። ዘመን ማለት ንብረት ማለት ነው። ተቀማጭ የተሰጠ ሀብት ማለት ነው። ንብረት ነበረ ተቀመጠ ነው። ስለዚህ ንብረታችን ነው፣ ሀብታችን ነው ዘመን። 10 ዓመት ለሚኖር ሰው 10 ዓመት ንብረቱ ነው። በእግዚአብሔር የተሰጠ ንብረቱ። 40 ዓመት ኖሮ ለሚሞት ሰው 40 ዓመት ንብረቱ ነው። የምድር ንብረቱ ህልውና ህላዌ ነው ዘመን። ስለዚህ አለ ሳትሆን እንድትኖር የዘመንህን ቁጥር እሞላዋለሁ። ይሄንን በስደት ላለው ሕዝብ ተናገረ። ከአለት ላይ ውሃ ለሚያጠጣው ሕዝቡ ነገረው። ይህንን ቃል ዛሬም ለእኛ እየነገረን ነው። የዘመንሽ ቁጥር ሙሉ ይሆናል። መካን አትሆኝም፣ አትጨነግፊም። የረገጥሽው የተባረከ ይሆናል። ለፈጣሪሽ ስትታዘዢ፣ አምላክሽን ስታመልኪ በተፈቀደልሽ ጊዜ የተሳካ ኑሮ ትኖሪያለሽ። አንዳንድ ሰዎች የዘመን ቁጥር ሙሉ ይሆናል ሲባል ብዙ ዘመን ስለመኖር ያስባሉ። ብዙ ዘመን ስለመኖር አይደለም፣ በምንኖረው ዘመን ውስጥ እግዚአብሔር ከኛ ጋር ስለመሆኑ ነው። አሁን እየኖርን ነው። 2014 ኖረን ነው ያለፍነው። የትኛው ቀን ስቀን እናውቃለን? የትኛውስ ቀን በልተን ደስ ብሎን እናውቃለን? የትኛውስ ቀን ጤነኛ አእምሮ ላለው ሰው የስቃይ ዓመት ሆኖ ነው ያለፈው? አስከሬኖች በጋሪ ተጭነው እንደ እህል በአስፋልት መካከል ሲያልፉ ግራና ቀኝ ያሉ ሆቴሎች ለሐዘን እንኳን ያልተዘጉባት ምድር ነው ያየነው። ሰው በግሊደርና በዶዘር እየታፈሰ ወደ ጅምላ መቃብር ሲወረወር ነው ያየነው። እዚህ ሀገር ሰው ተቃጠለ ሲባል ነው ያየነው። ትላንትና እንኳን ከትላንትና ወዲያ በዚህ 3 ቀን ውስጥ ያየነው ልብ የሚሰብር ሐዘን አይደል? የ2 ዓመትና የ3 ዓመት ሕፃናት በቢላዋ የሚያርዱ ጨካኝ ሰዎች ያየንበት ነው። ይሄ ምን ያህል እንደሚያሳዝን አይምሮ ላለው ሰው በቂ ነው። ጎዶሎ ዘመን ነው የኖርነው። ስለዚህ ይበቃናል። የጎደለው ዘመን ይበቃናል። ሙሉ ዘመን ይሻለናል። አይሻለንም ወገኖቼ? አይሻለንም? ይሻለናል፣ ይሻለናል። እግዚአብሔር ያለው ይሄ ነው። ፊታችሁን ወደ እኔ ስትመልሱ ዘመናችሁ ሙሉ ይሆናል። አትጨነግፉም። የወላድ መካን አትሆኑም። የሕፃናት ቀብር አትፈጽሙም። የነፍሰ ጡር ሴት መታረድ ዜና አትሰሙም። የምትበሉት ምግብ አልዋጥ ብሏችሁ በአፋችሁ አይላወስም። የረሃብተኛ ክምር፣ ስደተኛና መከራ ያለበት ሕዝብ የሚታይባት አትሆንም ምድሪቱ። ዘመን የሚባለው ይሄ ነው። አራቱ ባህርያተ ሥጋ ተሸክመን በምንኖርባት ምድር ሕያዊት ለባዊት ነባቢት የሆነችን ነፍስ ለኩነኔ ሳንዳርጋት ስንመላለስ ዘመን ሞላ ይባላል። ነፋስ፣ እሳት፣ ውሃና አፈር። እነዚህ ዘመናት ሙሉ ይሆናሉ። ነፋስ የሕፃንነት ዘመን ነው። በሕፃንነትህ ብትሞት እንኳን ጣፋጭ ሆነ እንደፈነደክ ከእግዚአብሔር ትጠራለህ። የዘመን ቁጥር ይሞላል። በእሳትነት ዘመን በወጣትነት ብትሞት እንኳን እንደ ቅዱስ ጊዮርጊስ እስከ ኖርክበት ዘመን፣ በንፋስ ዘመን ብትኖር እንደ ቅዱስ ቂርቆስ ሆነክ። ቅዱስ ቂርቆስ በሕፃንነቱ ሕፃኑ ሰማዕት ነው። ነገር ግን የዘመኑ ቁጥር ጎሏል ወይስ ሞልቷል? ንገሩኝ እስቲ። እየሰማችሁ ነው? ቂርቆስን ታውቁታላችሁ አይደል? ጎደለበት ነው የምትሉት ወይስ ሞላ ነው የምትሉት? ንገሩኝ እስኪ። ሞልቷል። ማንን ስለያዘ? ክርስቶስን ስለያዘ ሞልቷል። ዘመን ሞላ የሚባለው ከክርስቶስ ጋር ስንኖር ነው። በስጋ የኖርንበት ዘመን አይጠቅምም፣ ይበቃናል። በስጋ የኖርንበት፣ ጫት በብብታችን ወትፈን የሮጥንበት፣ ጫማችንን አውልቀን ሺሻ ቤት የገባንበት ይበቃል። ጫማ ቤተ ክርስቲያን ለመግባት ሲወልቅ የዘመን ቁጥር ሙሉ ነው። በየጫት ቤቱና ጠንቋይ ቤቱ የሚወልቅ ጫማ የኃጢአት ምርኮኝነት ነው። ጫማ የእግር ቤዛ ነው። የተቀደሰ ስፍራ ላይ ሲወልቅ ለእግዚአብሔር የመገዛት ምልክት ነው። ጫት ቤት ሲገባ ለሱስ የመገዛት ምልክት ነው። ዘመን የሚጎድለው ሰው አምኖ ለተሸነፈለት ነገር ባሪያ ሲሆን ነው መጽሐፍ እንደሚለው። ስለዚህ ለቂርቆስ ዘመኑ ሙሉ ነበረ።
የዘመንህን ቁጥር እሞላዋለሁ። መካን ወይም የምትጨነግፍ አትሆንም። የ3 ዓመቱ ቂርቆስ ሙሉ ሆኖ ሄደ። መድኃኔዓለም ከኛ ጋር አይኖር ወገኖች። ሙሉ ሆነ። የዘመንሽ ቁጥር ይሞላል። እያመለክሽው ከሞትሽ አልሞትሽም። ቆርቦ ለሚሞት ሰው ክርስቶስን ለብሷል። ለገሃነም አይስማማውም። ገሃነም ትሸሻሃለች። ስለዚህ የዘመን ቁጥር እንዲሞላ ከእግዚአብሔር ጋር የተጣበቀ ሰውነት ይኑረን ነው መጽሐፉ የሚለው። ወጣት ሆነ ብትሞት በእሳትነት ዘመን እንደ ቅዱስ ጊዮርጊስ ሰባት አክሊላት ይወርዱልሃል። እንደ እስጢፋኖስ ቀዳሜ ሰማዕት ሆኖ ገና በልጅነቱ በዲቁና ዘመኑ እንደሄደው ለእግዚአብሔር የተለየ ሆነ ከኖርክ ብትሞትም ብትኖርም ለእግዚአብሔር ነው። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞትም ብንኖርም ለእግዚአብሔር ነን። ሰው በዚህ ዓለም ሲኖር ለእግዚአብሔር የተገዛ ሆኖ ከኖረ ዘመኑ ሞልቷል። የጎልማሳነት ዘመን፣ የውሃ ዘመን፣ በእያንዳንዱ ዘመን ውስጥ ሰዎች ለእግዚአብሔር የተገዙ ሲሆኑ የዘመናቸው ቁጥር ሙሉ ነው። የእርግና ዘመን እንደ አቡነ ገብረ መንፈስ ቅዱስ ያለ ዘመን፣ እንደ ተክለ ሃይማኖት ያለ ዘመን፣ በ100 ዓመት በ500 ዓመት ትሄዳለህ። የዘመንህ ቁጥር ሙሉ ነው። ሰው በአንድ ዓመቱ የሚኖር በ2 ዓመቱ ከእግዚአብሔር ጋር ከሆነ የዘመኑ ቁጥር ሙሉ ነው። እኛንን ገና በልጅነቱ ተቀጨ የምንለው እግዚአብሔር የሚወደውን ይወስዳል። ሄሮድስ ያስፈጃቸው 14 እልፍ ሕፃናት መላእክት ናቸው፣ በሰማይ ይዘምራሉ። አጽማቸው በምድር ለእኛ በረከት ነው። በሰማይ ደግሞ መላእክት ናቸው፣ ክንፍ ተሰጥቷቸው ይበራሉ። ክብርና ምስጋና ለአምላካችን ይሁን። በሰማይ በራሪዎች ናቸው። የአገልግሎት ሕይወት በነፋስ ዘመን ሙሉ ሆኖ ይሄዳል። በውሃ ዘመን ሙሉ የሆነ ሆኖ ይሄዳል። እንደ ቅዱስ ጴጥሮስ፣ እንደ አረጋዊ ገብረ መንፈስ ቅዱስ፣ እንደ አረጋዊ ተክለ ሃይማኖት የሚበቃቸውን ያህል ሰርተው የሄዱ አሉ። ገና በጊዜም የተወሰዱ አሉ። በሁሉም ዘመን ውስጥ ሰው የዘመኑ ቁጥር ሙሉ ይሆናል። የዘመን ቁጥር በምን ይሞላል? ለእኔና ለእናንተ የዘራነው ሲበቅል የዘመንህን ቁጥር እሞላዋለሁ አለ መድኃኔዓለም። የዘመን ቁጥር ሞላ ምንለው እኛ አሁን መስከረም ስንደርስ ነው። አሁን ጳጉሜ ሰው ሲሞት ይህ እንደው ለአዲስ ዓመት ሳይደርስ እንላለን። ለቆጠራ ነው። እግዚአብሔር በጣም ስለሚወደን ስለ ዘመን ሙላት የነገረን ብዙ ዓመት ስለመኖር ብቻ ሳይሆን በምንኖረው ዘመን ውስጥ ከእግዚአብሔር ጋር እንድንኖር ነው። እግዚአብሔር እኛን መውደዱን የገለጠበት መንገድ አንዱ የምንሞትበትን ቀን እንዳናውቅ ማድረጉ ነው። ብዙ ሰው የሚሞትበትን ቀን ቢያውቅ ወይ ቤተ ክርስቲያን ጠቅጠቅ ይላል እድሜ ለመለመን፣ ወይ እልም ብሎ ይጠፋል ተስፋ ቆርጦ። መስከረም ሲመጣ እንኳን አደረሰሽ አንባባልም። አዲስ ዘመን ሲመጣ የምንሞትበትን ቀን ብናውቅ፣ አሁን እንኳን አደረሳችሁ፣ በርካታዎቻችን ይሄን እንላለን፣ እንኳን አደረሳችሁ። ምክንያቱም የምንሞትበትን ቀን አናውቅም። ሎተሪ የቆረጡ ሰዎች አሉ፣ የአዲስ ዓመት የሚሞቱበትን ቀን ስለማያውቁ። ኮንዶሚኒየም የተመዘገቡ ሰዎች አሉ፣ እየቆጠቡ ያሉ ሰዎች አሉ። ይኑሩበት አይኑሩበት አያውቁም። የዘመን ቁጥር ሙሉ ነው። ማንን ተስፋ አድርገው ነው? አያችሁ እንጂ መስከረም ሲመጣ እንኳን አደረሰሽ እንኳን አደረሰ አንባባልም ነበር። ስንት ቀረሽ ስንት ቀረህ ነበር የምንባባለው። የእንቁጣጣሽ ዕለት 50ም የቀረው 30ም የቀረው ማልቀሱ አይቀርም። በአባቶቻችን ዘመን እስከ የመን ሳውዝ አረቢያ ድረስ የኢትዮጵያ ነገስታት ሄደው ያስተዳድሩ ነበር። በድሮ ዘመን እንደነ አጼ ካሌብ ያሉ ሄደው የአረቡን ምድር አስገብረው ሲመለሱ ምሽት ነበርና የረገጡት አሸዋ ያንጸባርቅ ነበር በማታ በጨረቃ ብርሃን። ከዚህ ከሚያብረቀርቀው አሸዋ ላይ እስቲ ወደ ሀገር ቤት የሚሄድ በያዛችሁት ቋጠሮ እየሞላችሁ እየሞላችሁ በስልቻ ግቡ ወደ መርከብ ብለው ንጉሱ አዘዙ። ከዛም በኋላ የሚይዘው ያዘ፣ የማይዘው ሳይዝ ገባ። ቅድስት ሀገር ኢትዮጵያ ሲደርሱ ከዛ ያፈሳችሁትን ክፈቱና እዩት አሉ ንጉሱ። ሲከፈት ያፈሱት አሸዋ ሳይሆን ወርቅ ነበረ። ታዲያ ሁለቱም አዘኑ ይላል መጽሐፍ። የዘገኑት ምን ነው በጨመርንበት ብለው በጣም ቆጫቸው። ያልዘገኑት ደግሞ ምን ነው ላፈር ላፈር እንደው ትንሽ የእነሱን ያክል እንኳን በያዝን አሉ።
ዘአኀዙ ወርቀ ወዘኢአኀዙ አለ ባለቅኔው፣ ክልኤሆሙ ኅቡረ ተከዙ። የዘገነም ያልዘገነም አዘነ። 50 ዓመት የቀረውም 20 ዓመት የቀረውም አሁን እዚህ ቢኖር ያለቅሳል። የሚያመሰግን የለም። ወይኔ እኔ 49 ብቻ ቀረኝ ይላል። እግዚአብሔር ስለሚወደን በምስጋና እንድንኖር የሞታችንን ቀን ከኛ ላይ ቀነሰው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። ለዚህ ነው በሀገራችን የሀገራችን ሐኪሞች በተለይ ባህላቸውን ያልናቁ ዶክተሮች የሚሞት ሰው ሕክምናውን ካዩ በኋላ ወደ ቤት ውሰዱት፣ እዚህ ምርመራውን ጨርሰናል፣ በቃ ተንከባከቧቸው ብለው ለቤተሰብ ነው ቀስ ብሎ የሚነገረው። ፈረንጅ ችግር የለበትም። ከአንድ ሳምንት በኋላ ትሞታለህ በል ቻው ይልሃል። እንዴት ይነገራል? ነውር አይደለ እንዴ ትላለህ። ሰው ጨካኝ ነው። እግዜር ግን ቸር ነው። የምትሞትበትን አይነግርህም። ዛሬ እንድትስቅ 7 ሰዓት ላይ የሚሞተው ሰውዬ ጠዋት ነጭ በነጭ ለብሶ ድፎ ዳቦ ይቆርሳል። አበባ ለሚያመጡ ሰዎች ዳቦ እየቆረሰ ይሰጣል። ሆያ ሆዬ ለጨፈሩ ሰዎች ሳንቲም ይሰጣል። እቤት ውስጥ ላሉ ሰዎች ቡና እያፈላ ደስ ይለዋል። የለበሳትን ሳያወልቅ 7 ሰዓት ላይ ይጠራል። እስከዛ ሰዓት ግን እግዚአብሔር እንዲስቅ ያደርገዋል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። እግዚአብሔር የሞታችንን ቀን ከኛ ደብቆ በምድር ላይ ደስ እንዲለን አረገ። እንደ እግዚአብሔር የሚያስብልን ግን ማን አለ? የዘመን ቁጥር ይሞላል ማለት ይሄ ነው። ሳትዘጋ ትኖራለህ፣ ሳትፈራ ትኖራለህ። ስለዚህ እግዚአብሔር ቸር ነው። ስለዚህ የዘመን ቁጥር በምን ይሞላል? እግዚአብሔር እርሻዎች መብልን እንዲሰጡ ሲያደርግ ለገበሬው የዘሩን ፍሬ ይሰጠዋል። ብል አይበላበትም፣ ተምች አይበላበትም፣ አንበጣ አይበላበትም። የዘመኑ ቁጥር ይሞላል። የዘመን ቁጥር ሲሞላ አረንጓዴ የነበረው ገበሬው እቤቱ ደርሶ ሲመለስ አንበጣ መንጋ በልቶት ባዶ ማሳ ያገኛል። ከዚህ ይሰውረን መድኃኔዓለም። የለፋነውን የሚቀማን ሰይጣን እግዚአብሔር ከኛ ላይ ያርቅልን። የዘመንህን ቁጥር እሞላዋለሁ። ለነጋዴው ወረቱን፣ ለገበሬው እህሉን፣ ለሰራተኛ ደሞዙን በበረከት እንዲመገብ ሲያደርግ የዘመን ቁጥር ይሞላል። የሰራነው ሁሉ የኛ እንዲሆን በበረከት እንዲሞላልን። አንዳንድ ሰው የዘመኑ ቁጥር የሚሞላለት ምናልባት ነጋዴ የነበረው ስልጣን ሲያገኝ ይመስለዋል። ሳር አጫጅ ልትሆን ትችላለህ። ጥሩ ሳር የምታጭደው እግዚአብሔርን ስታገኝ ነው። ሊስቲሮ ልትሆን ትችላለህ። ጫማ እየቀባ ለእንጀራ የሚበቃውን በረከት የምታገኘው እግዚአብሔርን ስትፈራ ነው። እግዚአብሔር የግድ ሊስቲሮውን ኢንጂነር በማድረግ ብቻ የሚባርክ ይመስለናል። የሚሳነው ነገር የለም። ግን በሊስቲሮነት ሕይወት ውስጥ ከኢንጂነር የተሻለ ኑሮ የሚኖሩ ሰዎች አሉ። ፓይለቶች ሆነው ሳይንቲስት ሆነው ሰማይ ጠፈር ደርሰው ያለ አምላክ ስለሚኖሩ ሰላም የሌላቸው ሰዎች ብዙ ናቸው። የቀን ስራ ሰርተው የዕለት ጉርሳቸውን በልተው ቆሏቸውን ቆርጥመው ውሃቸውን ጠጥተው ሐኪም ሳያያቸው ሕመም ሳያገኛቸው ሳይበርዳቸው ሳይቆረጥማቸው ሳይፈልጣቸው መላ ሳያዞራቸው ሳያቅለሸልሻቸው በሰላም ተኝተው ተነስተው በጉልበታቸው የሚተዳደሩ አሉ። እግዚአብሔር ሲባርክ በምትኖሪው ኑሮ ያሞቅሻል። ክብርና ምስጋና ለስሙ ይሁን። እግዚአብሔር በምንኖረው ኑሮ ውስጥ ነው የሚባርከን። የግድ ሰውነታችን ማደግ የለበትም። አንድ ሰው ባለበት ማንነት ውስጥ ሲለወጥ ሙሉ ይሆናል። መሙላት ማለት ኪሎ መጨመር፣ ክብደት መጨመር አይደለም። መሙላት ማለት ሸንቃጣ መሆን ማለት አይደለም። በእግዚአብሔር መሙላት ማለት ልብ በሐሴት ሲሞላ ነው። ነፍስ በእግዚአብሔር የብርሃን ተድላ የብርሃን ነጸብራቅ ስትጥለቀለቅ በሚደነቀው የሰላም ሕይወት ውስጥ ስንኖር ያን ጊዜ ሙሉ ነን። እግዚአብሔር ከኛ ጋር ሲኖር ሙሉ እንሆናለን። ይሄ ነው ሰራተኛው ሰርቶ ለፍቶ ደመወዙን፣ ደሞዝ ማለት ደመወዝ ማለት ነው። ደሙን፣ ጉልበቱን፣ ላቡን በሐቅ የሰራበት ወዙ ነው። ሳይዘርፍ፣ ድሃ ሳይበድል፣ ፍርድ ሳያጓድል በሰላም ተኝቶ ከተነሳ እውነት ነው የዘመኑ ቁጥር ሙሉ ነው። ሰው ሳይማረርበት ሳያዝንበት። አሁን በዘመናችን ሰዎች እያዘኑባቸው ለምን ይሄን አያደርጉም እያሏቸው ስልጣን ላይ ተቀምጠው እኔ ንጹሕ ነኝ ብለው የሚመጻደቁ ሰዎች አሉ። በአረፍተ ነገር ገነት አይገባም። እግዜር በጣፈጠ አማርኛ አይታዘዝም። ከእግዚአብሔር ጋር ለመኖር እግዚአብሔርን መስማት ነው። እነሱ እየተናገሩ እግዚአብሔር የተናገረ የሚመስላቸው ሰዎች አሉ። ብዙ ምስኪን ሰው እያስቀየሙ የዘመን ቁጥር ሙሉ የሚሆነው ማንም ሳያዝንብን በጎ ነገር እየሰራን ስንኖር ነው። የዘመን ቁጥር ሙሉ የሚሆነው ሰይጣንን አስከፍተነው እግዚአብሔርን ደስ የሚያሰኘው ስንኖር ነው። አንዳንድ ሰው ተመሳስሎ በመኖር ሰይጣንንም እግዚአብሔርንም ማስደሰት ይፈልጋል። በእግዚአብሔር መንገድ ላይ ተመላልሶ ሲሞላለት ገበሬው ደስ ይለዋል፣ ዘመኑ ይሞላለታል። ካለበለዛ እርሻው ሞልቶለት እኔ ነኝ ሲል ተምች ይበላበታል። ያለ ውሸት ሲኖር ሰው የዘመኑ ቁጥር ሙሉ ነው። ያለ ሟርት ሲኖር ሰው የዘመኑ ቁጥር ሙሉ ነው። ያለ እርግማን ሲኖር ሰው የዘመኑ ቁጥር ሙሉ ነው። ያለ ጥላቻ ሲኖር ሰው የዘመኑ ቁጥር ሙሉ ነው። ያለ ሐዘን ሲኖር ሰው የዘመኑ ቁጥር ሙሉ ነው። ጴጥሮስ አሳ አጥማጅ ነበር። ብዙ አሳ ያጠመደው ማንን ካገኘ በኋላ ነው? ክርስቶስን ካገኘ በኋላ። አይዞክ፣ ስራ የቀን ስራ ሊሆን ይችላል። ነገር ግን ሙሉ የሚሆንልህ ማን ካንተ ጋር ሲኖር ነው። ለዚህ እኮ ነው አንድ አስተማሪ በመምህር ደሞዝ ወሩን ሙሉ ልጆቹን አብልቶ ያሳድራል። አስተማሪ ነው፣ ጉቦ የለበት መቼም ከተማሪ ጉቦ አይቀበል አስተማሪ። ትራፊክ ቢሆን ወይ ፊናንስ ቢሆን በጉቦ ነው ልጆቹን ያሳደገው ብላችሁ ልታሙት ትችላላችሁ። አስተማሪም ቤት በኩል ታሙታላችሁ። የ elementary መምህር ግን ሙሉ ሆኖ ይኖራል። ለምን? የልጆቹ የተማሪዎቹ አምላክ እግዚአብሔር የዘመኑን ቁጥር ይሞላለታል። ክብርና ምስጋና ለስሙ ይሁን። ስለዚህ የዘመንን ቁጥር የሚሞላ እግዚአብሔር በበረከት በረድኤት እንዲጠብቀን በመጀመሪያ እግዚአብሔር አምላካችሁን አምልኩት። ነጋዴ ሁን፣ ትርፍ ከማግበስበስ ይልቅ ለእግዚአብሔር የተመቻቸውን ንጹሑን ዓለም፣ ንጹሑን ሕይወት፣ ሰማዩን የሚናፍቅ ማንነት እንዲኖረን እግዚአብሔርን እንማጸን። እግዚአብሔር ከኛ ጋር ይሁን። የዘመንህን ቁጥር ሞላዋለሁ። ብትነግድ ትርፍ የውሸት ካልሆነ የዘመንህ ቁጥር ሙሉ ይሆናል። ስለዚህ የዘመን ቁጥር የሚሞላው በምትኖሪበት ሕይወት ውስጥ እግዚአብሔር ከአንቺ ጋር ሲኖር ነው። እግዚአብሔር ከሁላችን ጋር ይሁን። የዘመንህን ቁጥር እሞላዋለሁ። ሁለተኛው ሳትሳቀቅ ትኖራለህ። ሳትሳቀቅ እንጀራውን ሊጎርስ ሲያነሳ አባዬ ራበኝ የሚለው ልጅ ፊት ለፊቱ ቆሞ ርቦት ይህንንስ አልጎርስም ብሎ ልጁን አጉርሶ አንጀቱ ተጣብቆ የሚተኛ አባት አለ። ለዚህ ሰው ዘመን ሙሉ ነው ጎደሎ ነው? ጎደሎ ነው። በስጋ ይህን ያህል ከተጨነቀ ነፍሱ ደግሞ ታዝናለች። በጣም ሲርበው ሰው አምላኩን ያጣል። በጣም ሲጠግብ የሚያጣውን ያክል። ጥጋብም ያለ ልክ ሲሆን ጥሩ አይደለም፣ እግዚአብሔርን ያስረሳል። ጊዜ አነሳን ያሉት ሰዎች ሰው በጅምላ ሲቀበር ዝም ብለው ያለፉት እነሱ ስለጠገቡ የድሃ ሞትም ጥጋብ ይመስላቸዋል። ይሄ ከባድ ነው። ለዚህ ነው ጠቢቡ ሰሎሞን ድሃም አታድርገኝ ሀብታምም አታድርገኝ፣ ሁለት ነገር ካንተ እሻለሁ፣ ሳልሞት አትከልክለኝ። በጣም ጠግቤ እግዜር የታለ እንዳልል፣ በጣም ተርቤ ደግሞ ሰርቄ ተይዤ በስሙ እንዳልምል እንዳላሰድበው፣ እግዚአብሔር ሆይ ድሃም አታደርገኝ ባለጸጋም አታደርገኝ፣ በመጠን አኑረኝ። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ክርስትና በመጠን መኖር ነው። በመጠን እግዚአብሔርን በመፍራት እግዚአብሔርን በማምለክ በንጹህ ሕይወት መኖር ነው ክርስትና። ስለዚህ በመጠን በተሰጠን ነገር ይበቃናል። አስቡት፣ ብዙም ያለው ሰው ሞልቶለት አያውቅም። ጥቂትም ያለው ሰው በጣም ባለጸጋ የምትሉት ሰው ቤት ግቡ፣ ጭር ያለ ቤት ሊያጋጥማችሁ ይችላል። የምትቀርበው ቁራጭ እንጀራ ልትሆን ትችላለች። ከእናንተ ቤት ለየት የሚለው ቀለም የተቀባ ጠረጴዛ ሊኖር ይችላል። በቃ ወይንም ያልተጫጫረ ሳህን ሊኖር ይችላል። እናንተ ጋር ያለው የላስቲክ ሳህን ሊሆን ይችላል። የተገኘው ጥርግ ተደርጎ ተበልቶ ሕፃናት የሚቦርቁበት የድሃ ቤት ሞልቷል። የሰው ያለ የሚል ኦና ቤት ስንት አለ መሰላችሁ? እህሉ ተትረፍርፎ። እግዚአብሔር ከዚህ ይሰውረን ሁላችንንም። እኛ እንደ ሀብታም መቃብር ላዩን እያየን እናስብበታለን። ሕይወት እንደዚህ ናት። የድሃና የባለጸጋ መቃብር ልዩነታቸው ሐውልቱ ነው። ያኛው እብነበረድ ነው ሲከፈት፣ ሁለቱም የሸተተ ነው፣ የሻገተ አጥንት ነው። አይ ባለጸጋ ነህ ብለው ምስጦቹ ፈርተው መብላት አያቆሙም። የሰው ሕይወት እንዲህ ነው፣ ምድር ላይ ከንቱ ነው። የሚያዋጣው የሰማዩ ነው። ስለዚህ እግዚአብሔር ሆይ አንተን አንተን እየሸተትኩ በመልካም መዓዛ እንድኖር የዘመኔን ቁጥር ሙላው በሉት። እግዚአብሔር ይምላልን ለሁላችንም። ስለዚህ ሁለተኛው የዘመን ቁጥር መሙላት ሳይሳቀቁ መኖር ነው። አሁን በስንቱ ነገር ተሳቀናል። መች ደስ ብሎን እናውቃለን። ሳትሳቀቅ ትኖራለህ። የዘመንህን ቁጥር እሞላዋለሁ እኔን ስታመልከኝ፣ ጥሩ ተናግረህ፣ ጥሩ ሰምተህ፣ ጥሩ ሰርተህ፣ ጥሩ መርቀህ፣ ጥሩ ፍሬ አፍርተህ፣ ጥሩ ቤተሰብ አፍርተህ ጥሩ ቤተሰብ አድርሰህ በሰላም ታርፋለህ። ክብርና ምስጋና ለአምላካችን ይሁን። የዘመንህን ቁጥር እሞላዋለሁ፣ በመልካም ቆይታ ታርፋለህ። ጣርና ጋር የበዛበት ባልተፈጠርኩ የሚል የምሬት ኑሮ አትኖርም። የዘመንህን ቁጥር እሞላዋለሁ። ጆሮን ጭው የሚያደርግ ሐዘን አትሰማም። 5000 ሰው ታረደ፣ 2000 ሰው ታረደ፣ ቤት ተቃጠለ፣ ቤተ ክርስቲያን ነደደ የሚል ዜና አትሰማም። የዘመንህን ቁጥር እሞላዋለሁ። ጆሮዎች በመልካም ዜናዎች የተሰሙ ይሆናሉ። ከማን ጋራ ስትሆን? ከእግዚአብሔር ጋራ። እግዚአብሔር ሲኖር ሕይወት በመልካም ትመራለች። ምክንያቱም እግዚአብሔር ተራራውን ሜዳ ያደርጋል። ከባዱን ማቅለል እግዚአብሔር ይችለዋል። ዓይኖች የሚሰቀጥጥ የሬሳ ክምር በማህበራዊ ሚዲያ አያዩ። የዘመን ቁጥር ሲሞላ እርጉዝ ሴት ሞታ አስከሬኗ አታይም። የዘመን ቁጥር ሲሞላ ካህኑ ከቤተ መቅደሱ ጋር ተቃጠለ የሚል ዜና አትሰሚም። የዘመንሽ ቁጥር ሲሞላ። የዘመን ቁጥር ሞላ የሚባለው እኔና ቤተሰቤ ጠግበን ስላደርን አይደለም። ዓለም በሰላም መሽቶ ከነጋለት ዘመናችን ሙሉ ነው። ጦርንና የጦርን ዘመን ወሬ አትሰሙም። የዘመናችሁ ቁጥር ሲሞላ እግዚአብሔር የዘመናችንን ቁጥር ይሙላልን ወገኖች። ስለዚህ ዘመን ሲሞላ ደመናዎች ዝናብ ያዘንባሉ፣ የተስፋ ዝናብ ያዘንባሉ። ብርሃናማ ሕይወት ተስፋ ይደረጋል። ጨለማው ይገፈፋል። በምድር ላይ የሚደነቅ ፀሐይ ይወጣል። ዘመን ሲሞላ ሕፃናት በደስታ ይቦርቃሉ። ዝናብ ጎርፍ አምጥቶ ልጆችን ይወስዳል ተብሎ አይፈራም። ዘመን ሙሉ ሲሆን እንደ ልጅነታችን አሳድገኝ አሳድገኝ ዝናቡ ብለን ሮጠን እንጮሃለን። ልጆቻችን ሲቦርቁ በደስታ በመስኮት ቆመን በእርጥቡ ዝናብ በምህረት ዝናብ እናያለን። ዝናቡ የምህረት ይሆናል ዘመን ሲሞላ። ፀሐዩ የሙቀት ይሆናል ዘመን ሲሞላ። በረከቱ ውሃው የበረከት ይሆናል ዘመን ሲሞላ። የምንበላው ምግብ ጤና ይሆናል ዘመን ሲሞላ። እግዚአብሔር ሕዝቡን በፍቅር የሚሞላባት ዓለም ትመጣለች ዘመን ሲሞላ። ስለዚህ ዘመን እንዲሞላ ምን እናድርግ ወገኖቼ? ዘመን ሙሉ እንዲሆን ክረምቱ ይለፍ። ክረምቱ ያልፋል። እግዚአብሔርን ስናመልከው ጨለማውን አሳልፉት። ትውልዱ ይቀየር። የ2014 ዘመን ይለፍ። እግዚአብሔር 2015ን የሰላም ዘመን ያደርግልን ወገኖቼ። በሰውነት የምንቆምበት ዘመን ያደርግልን መድኃኔዓለም። ሰው ሆነን እንቁም። ልጄ ሆይ ሰው ሁን። ጠቢቡ ሰሎሞን በርታ ሰውም ሁን አለው አባቱ ዳዊት። ምንድነው ሰው ሁን? ወደ ታች ስታነበው መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ አምላክህ እግዚአብሔር ለሙሴ የሰጣቸውን ትእዛዛት ፈጽም፣ ለድሃ ራራ፣ ለምስኪኑ ቁምለት፣ የተገፋውንና መጻተኛውን ጠበቃው ነው። ባንተ ዘመን ሰላም እንዲሆን ለምስኪኖች ራራ፣ ሕፃናት ይደጉ፣ የሚበላ አይጥፋ፣ የሚለበስ አይወደድ፣ ጤና በምድር ላይ ይኑር፣ ረሃብና ቸነፈር በሽታና መከራ ከምድሪቱ ላይ ይውጣ፣ የከብቱ ሞት አይታይ፣ በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ ይላል የቅዱስ ቂርቆስ ዋዜማ። ባርካ እግዚኦ ለዛቲ መካን። የሕፃኑ ቂርቆስ አንዱ ጸሎትና ቃል ኪዳን ይሄ ነበረ። በዚች ቦታ ታቦቱ ባረፈባት የመልአኩ ገብርኤል፣ የቅዱስ ቂርቆስ፣ የአቡነ ሀብተ ማርያም፣ የቅዱሳኑ ዜና የሚሰማባት ቦታ መድኃኔዓለም ሆይ በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ፣ በዛች ቦታ ላይ የእንስሳ ሞት አይምጣ፣ በሰው ላይም መከራ፣ ሕመም፣ ቸነፈር፣ ወረርሽኝ አይኑር። ሕዝቡን በጤና አኑረው፣ የዘመኑን ቁጥር ሙላው ይላል የቤተክርስቲያን ጸሎት። እግዚአብሔር ዘመናችንን የሞላ ያደርግልን ወገኖች። ሰውነት ሲከብር አውሬነት ይወገዳል። በዚች ቦታ ሰውነት ይክበር። በ2015 ሰውነት ከፍ ይበል። 2014 አውሬነት ከፍ ያለበት፣ አሮጊቶችና ሕፃናት ራሳቸውን መከላከል የማይችሉ የታረዱበት፣ ጦርንና የጦርን ወሬ የሰማንበት፣ እልቂትና ረሃብ የኑሮ ውድነት የነገሰበት፣ በሽታው ቸነፈሩ ሕዝቡን በጅምላ የፈጀበት ዘመን ነው። ይበቃናል። አሁን አዲስ ወሬ ለመስማት ሰው እንሁን፣ ንስሐ እንግባ፣ እግዚአብሔር አምላካችንን እንማጸነው፣ በጾምና በጸሎት እንለምነው። እግዚአብሔር ከኛ ጋር እንዲሆን፣ ሕይወት በምድር ላይ እንዲነግስ፣ በረከት በምድሪቱ ላይ እንዲገለጥ፣ ሞት እንዲደነግጥ፣ የእግዚአብሔር ስም ይንገስ። ስመ ዚአከ ይስማዕ ሞት ወይደንግፅ።
ወቀላያት ይሰጠቃ ወከይሲ ይትከየድ ይላል። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ ከይሲም ይሸነፍ፣ አለማመን ይወገድ፣ ቅናት ጥቅም አያግኝ፣ መርዝ ያላቸው የፍጥረት ወገኖች ይበተኑ። ያንተን ስም ሰምተው። የማንን ስም? ጮክ ብላችሁ ንገሩን። የማንን ስም ሰምተው? ስለዚህ በ2015 በእኛ ሕይወት ማን ይንገስ ወገኖቼ? እግዚአብሔርን አንግሱ። በትዳራችሁ በሕይወታችሁ እግዚአብሔር ይንገስ። እግዚአብሔር ክብርን ይልበስ። የቆራቢው ቁጥር ይጨምር። የአስቀዳሹ ቁጥር የማይቆጠር ይሁን። እንድንጠፋ ላሰበው ሰይጣን በዝተን እንታየው። የወረት ክርስትና ይጥፋ፣ የእውነት ክርስትና ይጨምር። የማይሰለቸው እግዚአብሔር ሙሉ ዓመት ይመለክ። እንደ ከርመው ዓመት ስጠን፣ እንደ ዘንድሮው ለከርመው ዓመት ስጠን ለማለት ያብቃን መድኃኔዓለም። ስሙ በእኛ ላይ ከነገሰ ለ2016 እንለምነዋለን። ዘመን አልፎ ዘመን ሲተካ በብርሃን ላይ ብርሃን ይጨምራል። እድሜያችን ከፍ እያለ ብናረጅ እንኳን በእርጅና ወቅት ስሙ ምርኩዝ ይሆነናል፣ አንወድቅም። እንደ ካሌብ ዛሬም ጉልበታም ነኝ የምንልበት ኃይል እናገኛለን። የእግዚአብሔር ስም ያድሳል፣ ሞትን ያስደነግጣል፣ አለማመንን ያርቃል፣ ወንጀለኛ እንዲቸገር ያደርጋል፣ ቅንዓትን ያስወግዳል፣ ጥቅመ ቢስ ያደርጋል። ስለዚህ እግዚአብሔር ይንገስ። ሰውነት ሲነግስ አውሬነት ይጠፋል። አውሬነት ሲጠፋ እግዚአብሔር ይከብራል። እግዚአብሔር ሲከብርብን ከሰውነት ጠባይ ወደ መልአካዊ ጠባይ እናድጋለን። ኃጢአት ወደማያሳስተው እንረቃለን፣ ከፍ እንላለን። መልአክነት ሲገለጥ ሰይጣንነት ይሸነፋል። ሰይጣንነት ሲሸነፍ ወደ ነጽሮተ ስሉስ ቅዱስ እናድጋለን። ሰው ከእግዚአብሔር ጋር ፊት ለፊት ካየ ይድናል። ጵኒኤል አለ ያዕቆብ፣ እግዚአብሔርን ፊት ለፊት አገኘሁት ሰውነቴ ድና ቀረች አለ። ክብርና ምስጋና ለአምላካችን ይሁን። ስጋ ወደሙ ተቀብለሽ ቆርበሽ ስትጨርሺ እግዚአብሔርን ፊት ለፊት አገኘሁት ሰውነቴ ድና ቀረች ትያለሽ። ስለዚህ አውሬነት ይወገድ፣ እድፉ በንስሐ ይታጠብ። 2015 እግዚአብሔርን የምንቀበልበት ይሆናል። ያን ጊዜ ጭጋጉ ይገፈፋል። የዘረኝነት ጭጋግ፣ የምቀኝነት ጭጋግ፣ የድፍረት ጭጋግ፣ የሐሰትና የጭካኔ ጭጋግ ይገፈፍና የደስታ፣ የአንድነት፣ የህብረት፣ የፍቅር፣ የስምምነት፣ የጸሎት ብርሃን በቤታችን ይፈነጥቃል። እግዚአብሔር ሲነግስ ክብርን ይለብሳል። እግዚአብሔር ነግሰ ስብሐቲሁ ለብሰ፣ ዳዊት እንዳለው ለብሰ እግዚአብሔር ኃይሉ ወቀነተ፣ በእኛ ሕይወት ነው። እግዚአብሔር ነገሰ ክብርንም ለበሰ። እግዚአብሔር ያልነገሰበት ዘመን የለም። ዳዊት ለምን እንዲህ ያለ? ኃጢአተኛው ሲመለስ እግዚአብሔር ነገሰ። ያልቆረበችዋ ስትቆርብ እግዚአብሔር ነገሰ። ወንድሜ ጫቱን ሲተፋ እግዚአብሔር ነገሰ። ወንድሜ ዘረኝነቱን ሲተፋ እግዚአብሔር ነገሰ። በጎጥ ማሰብ ሲያቆም እግዚአብሔር ነገሰ። ጭካኔ ሲጠፋ እግዚአብሔር ነገሰ። ሞት ሲደነግጥ እግዚአብሔር ነገሰ። ማን ይንገስ ወገኖቼ? እግዚአብሔር ይንገስ። የዘመናችን ቁጥር ይሙላ። የዘመንህን ቁጥር ሞላዋለሁ፣ አትጨነግፍም፣ መካን አትሆንም። በዘመንህ ውስጥ የምትጨነግፍ አትሆንም። እህሉን እባርከዋለሁ፣ ውሃውን እባርከዋለሁ፣ ወይኑን እባርከዋለሁ። ወይኑም ልብህን ደስ የሚያሰኝ ይሆናል፣ ያስተፌስህ ልበ ሰብእ እንዳለው። እንጀራውም ቁንጣን የሚይዝ የጭካኔ እንጀራ አይሆንም። ለድሃ ሰጥተህ አጉርሰህ ስለምትበላ ጣፋጭ ጤና ይሆናል። እግዚአብሔር ምግቡን ሲባርከው ይህንን ተው ይህንን ተው የሚለው የዶክተር ስራ ይቀንሳል። ምክንያቱም በሽተኛ በዝቷል ምድሪቱ ላይ። እንደውም ሐኪም ካየው ይልቅ ያላየው በሽተኛ ምድሪቱ ሞላ። ስለዚህ እግዚአብሔር እንዲፈውስህ የዘመንህ ቁጥር እንዲሞላ በንስሐ እግዚአብሔርን ተመልከተው። ያን ጊዜ የምትኖረው ኑሮ ጣፋጭ ይሆናል። 20 ዓመት ኖረህ ረጅም ዘመን ኖርኩኝ ትላለህ። ኤልያስ ብዙ ዘመን አልኖረም፣ ከአባቶቼ አልበልጥም ልሂድ ብሎ ሞትን ለምኗል። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። በጎልማሳነት መኖር በሚናፈቅበት ዘመን ለምን? የዘመኑ ቁጥር ሙሉ ስለነበረ ነው። ከሚያደክመው ዓለም ወደዛ መሄድ ፈለገ። መኖር ውሸት ነው፣ ድካም ነው። ሞት ረፍት ነዋ። አዕረፈ ምስለ አበዊሁ፣ አዕረፈት ምስለ አበዊሃ የሚል የመጽሐፍ ቃል አለ። ሴት ስትሆን ከአባቶቿ ጋር አረፈች፣ ደክሟት ነበር። ከዚህ ዓለም ድካም መኖር ድካም ነው። አየህ፣ ዘመን ረዘመ የሚባለው እግዚአብሔርን ስትፈራ ነው። ምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ታረዝማለች ይላል። ስለዚህ እግዚአብሔር ዘመናችንን ይሙላልን ወገኖቼ፣ የሞላ ዘመን ይስጠን ለሁላችንም። እግዚአብሔር ዘመናችን ሲሞላ እሱ መናገር ይጀምራል። እኛ ዝም እንላለን፣ እግዚአብሔር ይናገር፣ ምድር ዝም ትበል ይላል። አሁን ለሞቱት ሁሉ በ2015 እግዚአብሔር ይናገር። ማን ይናገር? ለተፈናቀሉት ለተገፉት ማን ይናገር? ለግፉዓን ማን ይናገር? በግፍ ለተገደሉት ማን ይናገር? መከራው ስላሉት ማን ይናገር? ለታመሙት ማን ይናገር? የዕለት እንጀራ ላጡት ማን ይናገር? እግዚአብሔር ሲናገር ጉሮሯችን ይረጥባል። እኛ ጮኸን ጮኸን እንዳልጮኸን ሆንን። ነባይነ ነባይነ ከመ ኢነባይነ ኮነ። ጮኸን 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 እንዳልጮኸን ሆንን። ጩኸታችን የሚሰማ ጠፋ። መቅደሳችን ተቃጥሎ፣ ካህናቶቻችን ተገፍተው፣ ሴቶቻችን ተደፍረው፣ በዚህ ሁሉ መከራ ውስጥ ዜና እንኳን የሚሰራልን ጠፋ። አሁን እግዚአብሔር ይናገር 2015 ላይ እኛ ንስሐ እንግባና እግዚአብሔር ይናገር፣ እኛ ዝም እንበል በቃ። እግዚአብሔር ሲናገር ለተገፉት መናገር እግዚአብሔር ይችላል። እግዚአብሔር ሲናገር ፍትህ ይገለጣል። እግዚአብሔር ሲናገር ፍትሐ ግፉዓን ይወፅእ እምጽርሑ ነው። የግፉዓን ፍትህ ከእርሱ ዘንድ ይገለጣል። እግዚአብሔር ሲናገር ተፈጥሮ ይታዘዛል። ጎርፉ መጥቶ ሰውን አይወስድም። እግዚአብሔር ሲናገር የመብረቅ ድምፅ ፍርሃት አይሆንም፣ የዝናብ ድምፅ የምስራች ይሆናል። እግዚአብሔር ሲናገር ዝናቡ የምህረት ይሆናል። ሕፃናት ዝናቡ ያበሰብሰኛል ብሎ አይፈሩም፣ ያርሰኛል ብሎ ሮጠው ይወጣሉ። ቅድም እንዳልኩት አሳድገኝ አሳድገኝ የዝናቡ ጌታ ብለው የሚዘምሩ ልጆች ጠፍተዋል። ምክንያቱም የሚወርደው ዝናብ የምህረት አይደለም፣ የመዓት ነው። የኃጢአታችን ብዛት የተፈጥሮን አካሄድ እንኳን አዛብቶታል። እግዚአብሔር ሲናገር ሞት ይደነግጣል። እግዚአብሔር ሲናገር ክረምቱ ብሩህ ይሆናል፣ የደፈረሰው ይጠራል፣ ዝናብ የደስታ ይሆናል። ስለዚህ ማን ይናገር ወገኖች? እግዚአብሔር ይናገር። እምነታችን መሻገሪያ፣ ተስፋችን ብርሃን፣ ፍቅራችን ሕይወት ይሆናል። ማን ሲናገር? እግዚአብሔር ሲናገር። ስለዚህ በትዳራችን ማን ይናገር? በኑሯችን ማን ይናገር? በሕይወታችን ማን ይናገር? ስለ መቅደሳችን ማን ይናገር? ስለ ልጆቻችን ማን ይናገር? ንገሩኝ። እግዚአብሔር ይናገር። በ2015 እግዚአብሔር ይናገር። ለድሆች እግዚአብሔር ይናገር። ለረሃብተኞች እግዚአብሔር ይናገር። ወገን ለሌላቸው እግዚአብሔር ይናገር። አገርህ አይደለም ውጣ ከዚህ እየተባሉ ለተገፉት እግዚአብሔር ይናገርላቸው። የሰላም ዘመን ያደርግልን። ንስሐ ገብተን በስጋው ደግሞ የምንቀበለው ዘመን ያደርግልን። ታጥበን ጠርተን ደማችንን ከላያችን ላይ አስወግደን የንጹሐን ደም ሳይነካን በንስሐ ታጥበን የምንቀበለው ዘመን ያደርግልን። የቆየነው። ስብሐት ለእግዚአብሔር።
አመስግኑ፣ አመስግኑ እግዚአብሔርን። ያንሳል፣ ያንሳል። ደስ አላላችሁም እንዴ? አምላካችን እግዚአብሔር በመምህራችን ላይ አድሮ ቅዱስ ቃሉን ሕይወት የሆነውን ቃሉን ስላስተማረን ክብር ምስጋና ለእርሱ ይግባው። አምላካችን እግዚአብሔር በመምህራችን ላይ አድሮ የራቀውን አቅርቦ የጠመመውን አቅንቶ የጎደለውን መልቶ አስተምሮናል። የትምህርታችን መነሻ ምንድን ነበር? የትምህርታችን መነሻ ምንድን ነበር? ክርስቲያኖች፣ የዘመንህን ቁጥር እሞላዋለሁ፣